አንቺ አሁን
አንተም ከልብ አመሰግናለሁ።
እንደነሱ ስለሰማኝ
ለመሰብሰብ እድል
በድርጅት
አሁን ግን ይሄን እናስተላልፍ።
No፣ አይ ይሄ እኮ አይደለም እኮ፣ ሰው ሀሳቡን መግለጽ ይችላል በቪዲዮ።
ሰላም የስሪ ቤት ቤተሰቦች፣ እንዴት ከረማችሁልን? ቆየና።
አዎ፣ በጣም ረጅም ጊዜ ከብዙ ወራት በኋላ ነው የመጣ ነው።
ወራት የእውነት ናፍቃችሁናል በጣም። እንዴት ናችሁ? ትንሽ ቆይተን ነበር በእርግጥ አይ ነው፣ ግን ዛሬም በአዲስ መልክ አዲስ ነገር ይዘንላችሁ መጥተናል። ከኛ ጋር ዘና ፈታ እንድትሉ እንጋብዛለን።
Yeah፣ ከዚህ በኋላ በየሳምንቱ አዳዲስ ቪዲዮዎችን ይዘንላችሁ እንመጣለን። Page ኣችንን like፣ share፣ subscribe እንድታደርጉ እንጋብዛችኋለን።
እኔ ፍራታ ነኝ፣ እሷ ሳምሪ ዛጋቤ ነው ያለ ሄናም ዛሬ መታል።
Yeah፣ ወደ ቪዲዮችን። Okay፣ ገና comment ኡ ነው። ቀጥሎ comment መስሎኛል። አይ አቋሙን ወድጄዋለሁ።
ወይኔ ጌታ ሆይ፣ ያላየነው ነገር አለ ቪዲዮ ላይ ያላየነው ነገር አለ።
ከመጀመሪያ አንቺ አሁን
እኔ መጀመሪያ ግን ብዙ ብቻ ወይኔ አበሻ አይኮምት እኮ ከባድ ነው። አሁን ግን ይሄን እናስተላልፍ።
No፣ አይ ይሄ እኮ አይደለም እኮ፣ ሰው ሀሳቡን መግለጽ ይችላል በቪዲዮ።
እስቲ ኧረ በቃ አሳልፊ በጌታ።
ደበረሽ? አንብቢ፣ comment ኡን አንብቢላቸው፣ አንብቢላቸው።
ጋሽ ቱልቱሌ
ተመችቶኛል።
ቱልቱሌ ከባድ ነው።
ብዙ ነው comment ኡ፣ ብዙ ነው፣ ብዙ ነው።
እና በጣም የአበሻ comment ያሳቅቃል ነው የምልሽ።
አይ ሞራሉ ግን ተመችቶኛል በነገራችን።
በጣም የውዝዋዜ ችሎታውስ ባሰለጠነኝ አላልሽ?
ለስፖርት ያለው ፍቅር አይ በጣም ደስ ይላል።
ጭንቅላት አለው፣ ጭንቅላት አለው። ግም ነው፣ ግም ነው ልንገርህ፣ የማይረባ ግም፣ ቆሻሻ፣ የመጨረሻ ቆሻሻ። ሂድ፣ እንደዛ አይደረግም፣ አይደረግም፣ አይደረግም። እንደዚህ ልንገርህ፣ ሞቱ ይሻለዋል።
ባይስ ዘንድሮ
የሚበላ ይመስልሻል?
ይመስለኛል።
ኧረ በጣም ሰው እያለለት ነው።
እንዴ በጣም በ vote እየመራ ያለው እሱ ነው።
አዎ፣ በጣም የሰው ፍቅር አለው እና ደግሞ ማስታወቂያ በቃ እሱ ይስራ ነው የምትይው።
የእኛን ዩቲዩብ እናሰራ።
ቆንጆ ሀሳብ።
ይሄ ውሃ ይዘን ነበር መሆን ያለበት።
የምር ከዛ PC ው ላይ ከባድ ነው። ተፈጥሮ ነው።
አዶን አልገባኝም፣ እኔም አልገባኝም። ለምን እንደዚህ ያደረገችበት?
የሆነ ነገር አድርጎ
ያመለጠ ነገር አለ።
ታውቆታል እኮ።
እንዲህ ብላ አሁን የት ግባ የት ግባ?
አስነሳት።
በኢየሱስ ስም ቀጥታል።
ሟች ከመሞቷ በፊት።
ከባድ ነው። አንዳንድ ሰዎች የሆነ ነገር ሲሉሽ እሺ ማለት እኮ ጥሩ ነው።
መታዘዝ ከመስዋዕት ይበልጣል ያለሽ።
እና
ህንድኛ በጉራግኛ ነው ማቀርብላችሁ።
ከዚህ በላይ ጉራጌኛ እንትኑ ነው እንጂ ግጥሙ በጉራጌኛ፣ ዜማው በህንደኛ።
በቃ ባይስ ምንም ቪዲዮ ላይ ቀርማ።
አባቴ ሜም ማሳመሪያ ሆነ እኮ።
ሁላችሁም እዚህ ቦታ መጥታችሁ ይህን ስብሰባ ለመሰብሰብ ስለፈለጋችሁ ከልብ እናመሰግናለን።
እኛም እናመሰግናለን።
አንዳንዶቻችሁ ልንቀምሳችሁ አልቻልንም። ስጋ ነበረን እንላለን እንጂ መብላት አልቻልንም። ራሳችሁን አስወድዳችኋል። ራሳችሁን ከፍ አድርጋችኋል። በሬ ሲባል አሁን በስም ነው እንደ ጠፍታችኋል።
የምር እየሰሙት ነው።
ትክክለኛ ውይይት ከሚገባው ሰው ጋር።
እና ይህንን ስብሰባ ከሰማችሁ በኋላ ሁላችሁም ራሳችሁን እንደ በልኩ እንደምታደርጉ እናምናለን። ስለመጣችሁ በጣም እናመሰግናለን። አንዳንዶቻችሁ ኪሎአችሁን የምትቀንሱ
አታውሪ።
ሃይላንድ እንቀጣ።
ሀሳብ አልቀበልም አልቀበልም ነው።
በጣም ጭቆና ነው በእውነቱ። የእሷን ሀሳብ መቀበል አለበት እንዴ።
አንቺ በደንብ እየሰማሽ ነው። ስጋሽ በጣም ትንሽ አንቺ የተወደደው ያንቺ ነው። ትንሽ እንግዲህ ታስተካክያለሽ ብለን እናምናለን። ሁላችሁም ስለሰማችሁ ከልብ አንተም ከልብ አመሰግናለሁ።
እንደነሱ ስለሰማኝ
ለመሰብሰብ እድል
ይሄ ከባድ ነው። ይሄ በጣም እውነት እኔም አመሰግናለሁ እውነት ስለሰማኝ
ነዋ።
እውነት አመሰግናለሁ።
በእውነት።
እናመሰግናለን።
ጃሉዴ ልደት መቼ?
ይመችሽ።
ጃሉድ።
ብዙም ይህን ያህል እውቀቱ የለኝም፣ አልተማርኩም። ማለት እኔ ማለት አልከታተልም እንደዚህ አይነት ነገር።
ከሚዲያ ነው ልደትህን የምትሰማው?
እኔ ያው አላውቀውም። ሲጀመርም በልጅነት ባቡር ላይ ያደግኩ ሰው ነኝ። ስንጠልጥል ምናምን። አሁን የኔ ልደት እሱን ገና እንትን ነው። ብቻ ግን ምናልባት 50ኛ ዓመቴን ከወዲሁ እያሰብኩበት ነው። 50ኛ ዓመቴ ላይ መቼም የአንዳንድ አዲስ አበባ ሕዝብ እንዴት አድርጎ እንደሚያከብርልኝ አላውቅም። 50ኛ ዓመቴን ግን በቃ
አያውቀውም እኮ ቀኑን።
አንዳንድ የአዲስ አበባ ነዋሪዎች ስለ ጃሉድ ልደት ምን ትላላችሁ? ጃሉድስ ልደቱ መቼ እንደሆነ ካላወቀ 50ኛ ዓመቱ መቼ እንደሆነ እንዴት ሊያውቅ ቻለ? ስንት ዓመት ቀረ 50 ለመሙላት?
አሁን 50ኛ ዓመቴን ለመሙላት እንግዲህ እንኳን እኔ እነ ሮባም እናንተም ታውቃላችሁ። ሰይፉ እኔ ሮባ ጋር ድሬ አንተ ጋር ቁርስ እየበላሁ ነው ማታ ማጅራቴን ይዛችሁ ቤት የምታስገቡኝ ነበር። ለእውነት ነው የምላችሁ ያለ ያመጣሉ ቤት ያስተኙ። ከዛ ላይ ስወርድ ሰይፉ ነው ጠረጴዛ ሙሉ ምግብ አለ። እሷን በልቼ ታክሲ ምናምን በቃ እንደዚህ ነበረ ኑሮ እና ስንት ዓመት ሆነው ከዛን ጊዜ ጀምሮ ራሱ እስካሁን ያለው?
በነገራችን ላይ እኮ ከባድ ሰው ነው። ትንሽ ትንሽ ጥሩ ነው።
ኧረ ጥሩ ነው።
አየህ፣ በእንዲህ አይነት ሁኔታ ያሳደግኩት ልጄ ከሆነና እሱ በቅርቡ 50ኛ ዓመቱን የሚያከብር ከሆነ 150 ነኝ ማለት ነው። ለየት ያለ ነው።
በእውነት እላችኋለሁ እስከ እድሜን እና እንትን ብዙም እንትኑ የለኝም። ምክንያቱም እስካሁን የእድሜን ያረፈድኩ ይመስለኝ ነበረ፣ ግን ተጠቅሜበታል እና እድሜው አሁን ለእኔ ክብር ነው።
እውነት ነው።
50ኛ ዓመቴን ደግሞ የጓጓሁት መቼም እግዚአብሔር እኔ እንጃ እኔ በምን በምን አይነት መልኩን በቃ እንደማከብረው ከወዲሁ ጨንቆኛል።
የጃሉድን 50ኛ ዓመት በማድረግ 50 ጊዜ መድፍ ይተኮሳል።
አልፈልግም። 50 ጊዜ መድፍ አይ እኔ ከፈቀዱልኝ እሸጠዋለሁ መድፉን።
እኔ መድፍ የሚገዛው አካል ማን ነው?
አሁን እንትን አለ የዛች ዕለት ላይ አንድ እንጀራ ለመብላት አንድ ወዳጄ ምን አለኝ፣ አንድ እንጀራ አጠገብህ ሲቀር ጠዋት ተነስቶ ሞፈር ቀንበር ምናምን የሚባለውን ይዞ
ከምን ጋር እንደሚያገናኝ
እንዴ እሱ እኮ ቀረጻ እያለ ጥሎ
እንዲህ አንዱ እንጀራ አንዷን እንጀራ በጣም አዘገየብኝ። እንደገና አርሶት እንደገና አጭዶት ወቅቶት ምናምን ሴትዮዋ እንትን አድርጋ አንዷን እንጀራ ለማምጣት የፈጀውን ነገር ለአንድ እንጀራ የፈጀውን ነገር ሲነግር ታዲያ መድፉን እንዴ ያው ካልሆነ እንበለዋልና።
እኔ እንደውም በጣም ደስ ያለኝ እንግዲህ አንድ እንጀራ ለማግኘት ያለው process ነው። ስለ ጃሉድ የሰማሁት በጣም ለየት ያለ ነገር 24 ቀበሌ አንድ የመዝናኛ ቦታ ላይ ጃሉድ እየተዝናና ቁጭ ብሎ ስጋ ቤት ውስጥ ነው የሰማሁት እና የሆነች አንድ ድመት መታ ጮኸች እና ዝም ብላ ሚያው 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 ስትል ጃሉድ ስጋ ቆራጩን ጠርተህ እስኪ 1 ኪሎ ስጋ ጋበዝካት ድመቷን። ከዛ በኋላ ልትወጣ ስትል የድመቷንም 1 ኪሎ አንድ ላይ ክፈል ስትባል ባስተረጎምኩ እንዴት ነው የምከፍለው አለ።
ሰውየው ግን ምንም አልመሰለም።
ጭራሽ ትደብራለህ። የሰዎች ቀበጥ
አለመምታቱ ጥሩ ነው።
ጥሩ ሰው ነው በኮብል ነው እንጂ ጭራሽ ሱፍ ለብሰህ ትንቀሳቀሳለህ አባቴ።
እና
አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ።
ግፍ ነው።
ወይኔ ጓደኛዬ፣ ወይኔ ጓደኛዬ፣ እንዲህ እንዳለ ሞተ ማዘርዬ፣ እንዲህ እንዳለ ሞተ፣ እንዲህ እንዳለ ሞተ። ወይኔ ወይኔ ወይኔ፣ ትዝ ይለኛል እኮ ያ ግንድ ጥብስ፣ ግንድ ጥብስ፣ ግንድ ጥብስ፣ አላቆም ብለህ ግንድ ጥብስ። ወይኔ ጓደኛዬ፣ ወይኔ በአንድ እግር ነበር እኮ drift የምታደርገው። እንዲህ እንዳለ ሞተ፣ በቃ እንዲህ እንዳለ።
እንዲህ ብሎ በዛው መውጣት ውስጥ እንግዲህ
ከባድ ነው። ስለ እኮ ይሄ መጥፎ ነገር
ልገባ እችላለሁ። ሰው መውደቂያውን አያውቅም እናቴ።
ውጭ አደረጉት እኮ በቃ ክፍለ ሀገር።
ኧረ ክፍለ ሀገር ባሰ እንጂ።
ማውቀው ነገር
ሄሎ ወረክ ሄሎ ሄሎ።
በመድኃኒዓለም
ምንድን ነው አልገባኝም። መምታት ነው።
ወረክ ሄሎ ሄሎ።
እድሉን አገኘች የኔ ፍቅር።
ወረክ ሄሎ ሄሎ።
ከባድ እሱ መታት። አሁን ከእሱ ይጠበቃል።
ቀኝን ለመታ ግራህን ስጥ ምናምን አይነቱ ነገር ነው።
ይሄ ከሳቸው ይጠበቃል።
ከባድ ነገር ነው ያደረጉት።
ይሄ አሁን እኔ ያለሁበት ሁኔታ ነው። በኢየሱስ
እንደዚህ እኮ ነው ማድረግልሻለሁ ነገር። ኧረ መድኃኒዓለም።
ውስጥ ገባ። ፕላኔቶቹ ይጠሩ ገነትም ሄደ።
ይሄ ማየት አትፈልጊም?
No, no, no።
አይ አይ ማየት አለብሽ ማታ።
በቸገረው ሰዓት መኪና ገጭቶ ችግር በገጠመው ሰዓት በሚፈልግሽ ሰዓት አንቺ ላሽ ብለሽ ወጥተሽ ሌላ ሁለት ኩላሊት ስላለሽ አንቺ የኩላሊት ሌባ ማንም አይፈልግሽም። አንቺን የሚያገባሽ ወንድ ሊኖር አይችልም። እንዴ ምን ጉርጥ አይን ነሽ? አንቺም ሴት ሆነሽ ደግሞ ኩላሊቱን ትመልሻለሽ። እኔ የሕክምና ወጪውን ሙሉ ወጪውን እኔ እከፍላለሁ።
ኩላሊት ፍቅሩ በጣም ደስ ይላል።
ኩላሊቱን ትመልሽለታለሽ። ወደ እሱ መግባት ካልተቻለ እንኳን ለሌላ እዚህ ኩላሊት ላጡ እዚህ ለሚመጡ ኩላሊቱን ትመልሻለሽ።
ወስዶ ለሌላ ሰው ሊሰጥ።
እኔ እኮ ሞራሌ ደስ ይለኛል ጌታ።
በአንድ ኩላሊትሽ ቁጭ ብለሽ አልቅሽ አንቺ ደንባራ።
ይመስለኛል። ያው ይሄ ቪዲዮ
ትመልሻለሽ። ኩላሊቱን ትመልስ የምትሉ ጻፉ። መመለስ አለባት ኩላሊቱን።
ጻፉ፣ vote አድርጉ።
ይቺ ቅባት ቅርጽ ምን አባቷ ነው የኩላሊት ከተሰጣት በኋላ ላሽ የምትለው?
ህዝቤ ግን በቃ መጠቀሚያ ነው የሚፈልገው። ኧረ በስመ አብ ከባድ ነው።
ትመልስ።
ትመልስ።
Thank you ትመልስ ለምትሉ
ኩላሊታችንን ትመልስ።
ሰላማዊ ሰልፍ የኛ ነው።
ይመስለኛል። ይሄ ቪዲዮ ሰይፉ ጋር ከመቅረባቸው በፊት አሁን ሰከንድ ተሰርቷል።
የመጀመሪያው ሰዓት።
ምን ትያለሽ ግን በዚህ ላይ?
ኧረ በስመ አብ
ሁሉም ብዙ ነገር እያለ ነው በየሚዲያው እና
ከባድ ነው፣ ከባድ ነው ትያለሽ። ታውቂያለሽ፣ የኔን አቋም ታውቂያለሽ።
አውሪ፣ ችግር የለውም ንገራቸው፣ ንገራቸው።
ከአቤኒ ጋር ጸብ ነው የሚሆነው። ግን ሲጀመር ሰው ላዘነለትም ኩላሊቱን ይሰጣል አይደለም ለፍቅረኛው። እና ይሄ በተጣሉ ቁጥር ኩላሊቴን አምጪ አልፈልግም እንደው ምናምን ድሮ ብስኩት ለሰጠ የበላ ብስኩት አምጪ ነው ተባብለሽ አታውቂም?
እቃ
የእሱን አይነት mood ማራመድ በጣም አዛ ነገር ነው። እና ደግሞ ፍቅራቸው ውስጥ፣ life ኣቸው ውስጥ ይህንን ራሱ ማስገባታቸው የሚያስጠላ ነገር ነው። ብቻ ነገ ፈተውት እንደምናይ ተስፋ እናደርጋለን።
Yeah፣ አዎ።
ይዋደዱ፣ ይፋቀሩ። ኩላሊቱን የሰጠ ሰው ደግሞ ይቅርታ መስጠት አይከብደውም አይደል? አቤል?
አዎ፣ ቀላል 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 ይመስለኛል። Social media ላይ ያለው ነገር ነው ነገሩን እያባባሰ የመጣው።
ሰውየው በጣም ሰው አይዞህ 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 ምናምን ሲለው ማሽቃበጥ ጀምሯል። በእውነቱ ማለት ነው። አታሽቃብጥ።
ታርቀው እንደምናይ ተስፋ
አይደለም በእውነት ሲጀመር አላውቅም። ለእሷ ፎንቃ ቢኖረው፣ ይሄ የፍቅር mood ምናምን ነገር ቢሆን ኖሮ እንደዚህ አልነበረ የሚሆነው። አንደኛ attention ፈልጎ ነው የመጣ የሚመስለው፣ ሁለተኛ ገንዘብ ፈልጎ የመጣ ነው የሚመስለው ሲታይ ያለው ነገር ማለት ነው። እንደኔ።
እንደሷ፣ እንደኔ አይደለም፣ እንደሷ።
እንደኔ ነው። እና ያ ልክ አልነበረችም፣ አጥፍታለች። እኔ በእሷ ጎን ሆኜ አይደለም ግን
አልተቀበለም ይቅርታውን።
አዎ በጣም። ሲጀመር ምን ብሎ ቪዲዮ ሰራ? ከኔ ጎን ለቆማችሁ የ thank you ቪዲዮ live ላይ እንገናኝና ምናምን በቃ ይሄ የለ።
የምስጋና ምሽት።
አዎ ጌታን በየገዝቱ እየገባ ልመና እየለመደ ነው እና ጥሩ አይደለም በእውነቱ።
Yeah፣ እንግዲህ next ደግሞ ሌላ አዲስ ነገር እናያለን ብዬ አስባለሁ። ወይ ታርቀው
ወይም ደግሞ እሷ ደግሞ የሆነ የምታወራው ነገር የሚኖራት ይመስለኛል። አይ ነው።
Yeah, okay።
እና የደበረክ ነገር አለ?
አንቺ ትሰደቢያለሽ።
Normal ነው፣ normal ነው።
ችግር የለውም። በዚህ ላይ ሀሳብ ካላቸው እንቀበላለን።
እና ኩላሊት የምትሰጡ ሰዎች ለደግነት ብላችሁ ስጡ። ያ ማለት ቅንነት ስላላችሁ እንጂ የሆነ ቀን የሆነ ሰው ምንም አያደርገኝም ልትሉ አትችልም። የሆነ ሰው ሊያስቀይማችሁ ይችላል። በዛ ሰዓት ኩላሊታችሁ አይመለስላችሁም በእውነቱ ማለት ነው።
አንዴ የተሰጠ ነገር።
አዎ፣ እና ይሄ እንደዛ ኩላሊቴን አምጪ አይሆንም፣ ስለማይሆን ነው።
እንግዲህ ተመልካቾቻችን የዛሬ ቪዲዮአችን ይህን ይመስል ነበር። በደንብ ዘና ፈታ እንዳለችሁ ተስፋ እናደርጋለን።
ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። በዛ ላይ like፣ share እያደረጋችሁ አበረታቱ። Subscribe ም እንደዛው አድርጉ።
Yeah፣ ምንም እንዳይለያችሁ እና ደግሞ አሪፍ አሪፍ ቪዲዮዎች የምትሏቸው mention አድርጉን እና
የቲክቶክ account ኣችንን mention እናደርገዋለን። እዛ ላይ መላክ ትችላላችሁ።
ሳምንት በአዲስ ቪዲዮ እንገናኛለን። እስከ ሳምንት።
መልካም ሳምንት፣ እንወዳችኋለን።